ከስማቸው ግርጌ ከፊደሎቹ ጋር ተስፋ ገብረ ሥላሴ ዘብሔረ ቡልጋ። ገና ጨቅላ ሳለው ልጆኜ ትንሽ ልጅ ከየኔታ ጓሮ ከመሪጌታ ደጅ ከናለቃ ተክሉ ከናባ ወልዴ ቤት ከሚካኤል ደጃፍ ከኪዳነ ምሕረት ከገብርኤልም ጎጆ ከተክለ ሃይማኖት የፊደል ገበታ ፊደል ሐዋርያ የተማርኩበቱ ጉልድፍ አንደበቴን የፈታሁበቱ የቃኘሁበቱ ትዝ ይለኛል አሁ መልእክተ ዮሐንስ የቆጠርኩበቱ በድርሳነ መልአክ በውዳሴ ማርያም በመላከ ኢየሱስ በተክልዬ ገድል በሰማዕቱ ጊዮርጊስ ተነሱ ለጸሎት ማረነ ክርስቶስ እያልን የጸለይነው ደግሞም የቀለጽነው ደግሞም ከዚያ ከላይ ከፊደሉ በላይ ከቁጥሮቹ አናት ትንሽ ከወደ ላይ ስማቸው ነበረ እንደ ተከበረ እንደ ተሰደረ አብረን የጠራነው አብረን የቀለጽነው ድንቁርና ይጥፋ እውቀት እንዲስፋፋ ብለን የፎከርነው ብለን የሸለልነው ከስማቸው ግርጌ ከፊደሎቹ ጋር ተስፋ ገብረ ሥላሴ ዘብሔረ ቡልጋ። ሁላችንን በፊደል ገበታ ዙሪያ ሰብስበው ሀሁ ያስቆጠሩንን አቦጊዳ ያስባሉንን መልእክተ ዮሐንስን ያስነቀሱንን የፊደላችንን አባት ተስፋ ገብረ ሥላሴን ታሪክ ይዘን ቀርበናል። ቡልጋ ክትቦይራ ቀበሌ አክርሚት ሚካኤል ከግርጌው ረዥም ዘመናት ማለትም ከ200 ዓመት በላይ የሚገመት ዕድሜ ያስቆጠረ ትልቅ ዛፍ አጠገብ ቁርቁራ ተብሎ በሚጠራው መንደር በነ መምህር ገብረ ሥላሴ ቢልልኝ ሰፊ ግቢ ውስጥ የመንደሩ ሴቶች ሰብሰብ ብለው በየዕለቱ ያልተለመደ ሆኖም በየክስተቶቹ የሚደገም ጸሎት ያነባሉ። በዚህ አይነት ሁኔታ ጸሎቱም ሆነ መሰባሰቡ የሚያምረውም የሚከናወነውም በሴቶቹ ነበርና ወንድ ወንዱ በሜንጦ እየተለቀመ የተጣለ ይመስል ከዋናው እድም ውጪ ተሰብስቦ ያወካል። ማርያም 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 የሚለው የአክርሚት ቀበሌ የቁርቁራ መንደር ነዋሪዎች የተማጽኖ ጸሎት በየጨዋታቸው መሃል ነፋስ እያመጣ ቢደነቅረውም በዘመኑ ሐኪሞችም ነዋሪዎቹም ሐኪም ቤቱም ለመኖሪያ የተሠራው ጎጆ ቤት ነውና ወደዚያ ልውሰድ ወደዚያ ላሳይ ብለው አልተጨነቁም። መምህር ገብረ ሥላሴ ቢልልኝ ከረዥም ዓመታት በፊት ከ1197 እስከ 1296 ዓመተ ምህረት እዚያው ቡልጋ ምድር እሲታ በተባለው ቀበሌ ከእግዚአርያና ከጸጋ ዘአብ ታኅሳስ 24 ቀን አቡነ ተክለ ሃይማኖትን ወልደው ለኢትዮጵያና ለሕዝቧ ደህንነት እንዲማጸኑ አበርክተዋል። እንደገና ከዘመናት በኋላ ህዳር 24 ቀን 1282 ዓመተ ምህረት የተክልዬ ያጎት ልጅ የሆኑት አቡነ ዜና ማርቆስ እዚያው ቡልጋ ውስጥ ተወለዱ። ከዘመናት በኋላ ይሄው የቡልጋ ምድር ቅዱስ ጌዬ የተባለው ቀበሌ እናታችን ቅድስት ክርስቶስ ሳምራን ከቡልጋዋ ነዋሪዎች ከደራሲና ከእሌኒ ማኅፀን አፍርቷል። ታኅሳስ 24 ቀን 1895 ዓመተ ምህረት ደግሞ በመምህር ገብረ ሥላሴና በወይዘሮ ስዕለ ሚካኤል ቤት የተጠበቀው እንግዳ በአክርሚት ቀበሌ እናቶች የባህላዊ የማዋለድ ጥበብና በማርያም ስም ልመና ስምንተኛው የቤተሰቡ አባል በመሆን ይችን ምድር ተቀላቀለ። ተስፋ ገብረ ሥላሴ ዘብሔረ ቡልጋ። አያቱ አለቃ ወልዳብ ጎንደር ተሻግረው ያመጡትን የቤተ ክህነት ጥበብ በቤተ መንግሥት ግቢ ብቻ አፍኜ አላኖርም በማለት ቡልጋ ሀገር ይዘውት ከገቡ በኋላ መምሬ ቢልልኝ መምሬ ገብረ ሥላሴንና በርካታ የቤተ ክህነት ሊቃውንትን አፍርተው በ80 ዓመታቸው ጥር 15 ቀን 1900 ዓመተ ምህረት ከመሞታቸው ከ5 ዓመት ቀደም ብሎ በ75ኛው ዓመታቸው ላይ ነው ተስፋ ገብረ ሥላሴ ለዚች ምድር እውን የሆነው። የልጅነቱን ዘመን ከሰባት እህቶቹና ከአራት ወንድሞቹ እግር ስር ድክ ድክ እያለ ያሳለፈው ተስፋ እንደ ማንኛውም ኢትዮጵያዊ የገጠር ልጅ በአፈርና በውሃ፣ በድንጋይና በእንጨት እየተጫወተ ነው ያደገው። ሮጦ የማይደርስበትን ደርሶ የማይመለስበትን ሰንሰለታማውን የቡልጋ ተራሮች አሻግሮ እያየ ከመንደሩ አጠገብ ከሚገኘው ከትልቁ የቁርቁራ ዛፍ ስር ቆሞ ፍሬ እየናፈቀ ክፉና ደጉን በመጠኑ መለየት ወደሚያስችለው ዕድሜ ተሻገረ። በአክርሚት ሚካኤል በመምህርነት፣ በግላቸው ደግሞ በግብርናና የተለያዩ የሃይማኖት መጻሕፍትን ቆዳ እያለሰለሱና ቅጠልና ስር አዳቅለው ቀለም ፈጥረው በዶሮ ላባና በመቃ ብዕር እየጻፉ የቤተ ክርስቲያኒቱን የጸሎትና የትምህርት መጽሐፍ በማምረት የሚተዳደሩት መምህር ገብረ ሥላሴ ለደርዘን አንድ የቀረው የልጅ ሀብት ቢኖራቸውም የገበሬ ሥራው ብዙ ነውና እንደ ሌሎቹ ልጆቻቸው ተስፋንም የቤተ ክርስቲያን ትምህርት ከማስተማር ይልቅ ከእረኝነቱ ከከብት ጥበቃው እንዲርቅባቸው አልወደዱም። በእርግጥ በ4 ዓመት ከ4 ወር ከ4 ቀኑ ራሳቸው ባዘጋጁት የፊደል ገበታ አስተምረውታል። ይሁንና ሕፃኑ ተስፋ በተፈጥሮ ለነገሮች ትኩረት መስጠቱ፣ ብልጣብልጥነቱና የተነገረውን ቆይቶ አለመዘንጋቱን የተመለከቱት አያቱ መምሬ ቢልልኝ እንዲህ አይነቱን ከተፎ የከብት ጭራ አስይዘው ሲልኩት ዝም አልልም በማለት በ6 ዓመቱ ከመምህር ገብረ ወልድ ተክሌ ዘንድ ወስደው ያስረክቡታል። ያም ሆኖ ከመኖሪያ ቤታቸው ግርጌ ከዠማ ወንዝ አናት ከሚገኘው ዋሻ፣ ከዋሻውም አናት ከበቀለችው ዛፍ ላይ እየተንጠለጠለ እየተደበቀ ከወንዝ ውሃ እየቀዳ ከአረኸ እንጨት እየለቀመ ከትምህርቱ ጎን ለጎን ወላጆቹን ከመርዳት አልቦዘነም። ተስፋ ገብረስላሴ ዘብሔረ ቡልጋ። አልፎ አልፎ መምህር ገብረስላሴ ቆዳ ወጥረው እያለሰለሱ በግዕዝ ጽሑፍ እየጻፉ ለቤተ ክርስቲያናቱ ሲያድሉና ካህናቱን አንዳንዴም ዲያቆናቱን ይዘው ሲያስተምሩበት ይመለከታልና አጠገባቸው ረዥም ሰዓት ቁጭ ብሎ በትኩረት ይከታተል ነበር። ተስፋ ገብረስላሴ 1900 ዓመተ ምህረት ላይ አክርሚት ሚካኤል ግቢ ውስጥ ትንሽ ጎጆ ቀልሰው የቀበሌውን ወጣቶች ሰብስበው ከሚያስተምሩት የአያቱ የአለቃ ወልደአብ ደቀ መዝሙር ከሆኑት ከመምህር ገብረ ወልድ ተክሌ ዘንድ በመሄድ ትምህርት የጀመረው ገና የ6 ዓመት ጨቅላ ሳለ ነበር። ያን ዘመን ከቤተ ክርስቲያናቱ ትምህርት ውጪ ኋላ ላይ ቆይቶ አስኳላ ወይም ትምህርት ቤት እየተባለ የሚጠራው የዘመናዊ ትምህርት አስተሳሰብ በቡልጋ ምድር ቀርቶ የንጉሠ ነገሥቱ መቀመጫ በሆነችው በአዲስ አበባ ከተማም በወጉ አልተጀመረም ነበር። ሁሉም ኢትዮጵያዊ ሀ ብሎ ትምህርት የሚጀምረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዘረጋችው የትምህርት ገበታ ላይ እንጂ ዕውቀትን ለማስፋፋት ጥበብን ለማራባት በዘመኑ የከጀለ ተቋም፣ ግለሰብ ወይም መንግሥት አልነበረም። በዚያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢትዮጵያና የኢትዮጵያውያን የስልጣኔ ምንጭ የእውቀትና ጥበብ ቀዳማዊት ሐዋርያትነቷን ማንም ሊቀናቀናት እንደማይችል እሙን ነው። ይህች ሐዋርያቷ ቤተ ክርስቲያን እንደ ዛሬው የትምህርት ተቋማት ከመንግሥት አቅም አልፎ በግለሰቦች ቤት መከፈት፣ በየከተሞቹ ታላላቅ ዩኒቨርሲቲዎች ተመስርተው የተማሪውም ቁጥር ከጣት ቁጥር ዘሎ በሺዎች ሊቆጠር ከመቻሉ አስቀድሞ በየገዳማቱ ቆዳ ፍቃ ቀለም በጥብጣ በዋሻና በድንጋይ ላይ ቀርጻ የጥበብ ማዕድ ለማቋደስ ባደረገችው ታላቅ ተጋድሎ ነው ከዛሬው የዘመናዊ ትምህርት እድገት መስፋፋት የተደረሰው። በዚህ የትምህርት ማስፋፋት ጉዞም ከተፈጠሩ የሀገሪቱ አንጓ ሰዎች መካከል በመንፈሳዊና በዘመናዊ እውቀትና አገልግሎት የሚጠቀሰው ትንሹ ተስፋ ገብረስላሴ አንዱ ነው። በቤተ ክርስቲያናቱ በዚህ ትልቅ የእውቀት ገበታ ወንጌልንና መልአከ ኢየሱስ እንዲሁም ሰዓታት ዘሌሊት በመማር በአጠቃላይ ለግብረ ዲቆና የሚያበቃውን ትምህርት እንዳጠናቀቀ በዘመኑ ይህ ማዕረግ ይሰጥ የነበረው አዲስ አበባ በመምጣት ነበርና ትንሹ ተስፋ ለመጀመሪያ ጊዜ በ14 ዓመቱ በ1908 ዓመተ ምህረት አዲስ አበባ በመምጣት የሸዋ ሊቀ ጳጳስ በኋላም የኢትዮጵያ ሊቀ ጳጳስ ከነበሩት ከአቡነ ማቴዎስ እጅ የዲቆና ማዕረጉንና ቡራኬውን ተቀበለ። ቦታው 4 ኪሎ በቀድሞ ስሙ መካነ ሥላሴ በአሁኑ በዓለ ወልድ ቤተ ክርስቲያን ነበር። አዲስ አበባ ከተማ በዚህ ወቅት ገና በመገራት ላይ ያለች ትንሽ መንደርና ትንሽ ቀበሌ ነበረች። በየመንገዱ አልፎ አልፎ ውርውር ከሚሉ የከተማይቱ ሹማምንትና ቤተሰቦቻቸው የላቀ ቁጥር ያልነበረው ሲሆን ነዋሪውንም በጣት እየጠቆሙ መቁጠር ይቻል እንደነበር አስረጂዎች ይጠቅሳሉ። ዛሬ እንደ ካብስር ጉንዳን የሚተራመሰው የሰውና የተሽከርካሪ ቁጥር በዚያን ወቅት ምንም አልነበረም። ከዚህ ይልቅ ከተማይቱ በትላልቅና በትናንሽ ጎጆ ቤቶች፣ በዱርና በቤት እንስሳትም የተዋጠች ነበረች። የአጼ ሚኒሊክ ከአንኮበር ወደ ከተማዋ መምጣት ጋር ተያይዞ ከዚያው ከአንኮበር ቤተ መንግሥት ከተወረሱ የመንደር ስሞች በፒያሳ፣ በአራዳ፣ በፊት በር፣ በ4 ኪሎ፣ በ5 ኪሎና በ6 ኪሎ ተከፋፍላ ትጠራ ነበር የዛን ጊዜዋ አዲስ አበባ። ይሁንና የትንሹ ተስፋ ታላቁ ተስፋ በእነዚሁ የዛፍ ጥላ ስር ተንተርሶ ነበር ማደግና ማቆጥቆጥ የጀመረው። አባቱ ገብረስላሴ ቢልልኝ የፍየል ቆዳ እያለሰለሱ በሹል እንጨት መሬት ላይ ወጥረው ካደረቁ በኋላ በአካባቢው ከሚገኙ ቅጠላቅጠልና ስራስር በቀመሙት ቀለም በዶሮ ላባና በመቃ ልዩ ልዩ የጸሎት መጻሕፍትን ሲያዘጋጁ አይቷልና ልቡ ይህን ሥራ ሞያዬ ብሎ ማሰብ መጀመሩን ቀጥሏል። ትምህርቱን እንዳጠናቀቀ የዲቆና ማዕረጉን አዲስ አበባ በመሄድ ለመቀበልና ያችን የንጉሡን መዲና አዲስ አበባን ለመጎብኘት ገና በ14 ዓመቱ በእግሩ ምንጃርንና ሞጆን አቋርጦ በ2 ቀን ጉዞ 4 ኪሎ በዓለ ወልድ ቤተ ክርስቲያን ዘለቀ። ተስፋ ገብረ ሥላሴ ዘብሔረ ቡልጋ። ትንሹ ተስፋ ከወቅቱ የኢትዮጵያ ሊቀ ጳጳስ አቡነ ማቴዎስ እጅ በበዓለ ወልድ ቤተ ክርስቲያን የዲቆና ማዕረጉን ከተቀበለ በኋላ ወደ አክርሚት ፈጥኖ መመለስ አልፈለገም። ይልቁንም ያችን የናፈቃትን የአጼ ምኒልክ የእቴጌ ጣይቱንና የመኳንንቱን መዲና አዲስ አበባን በአጼ ምኒልክ ከተሾሙት የ4 ኪሎ ባለወልድ ደብር መምህር ከነበሩት ከአጎቱ ከሊቀ ጠበብት ጽጌ ዘንድ ተቀምጦ በደንብ ካጠና፣ መውጫና መግቢያዋን ካወቀና ከተረዳ በኋላ ነበር ከወራት ቆይታ በኋላ ወደ አክርሚት ሚካኤል የተመለሰው። ከጳጳሱ ቡራኬና ማዕረጉን ይዞ ወደ ቡልጋ ቢመለስም ትንሹ ልቡ ግን እዚያው ከንጉሡ መዲና አዲስ አበባ ደግሞም ከ4 ኪሎ ተንጠልጥላ እንደቀረች ነበር። በአዲስ አበባ ተቀምጦ አባቱ የሚሰሩትን ያን የተቀደሰ ሥራ በማስፋፋት የክርስትናው ምህዳር እንዲስፋፋ ያልተማረውም ሆነ የተማረው ከቤተ ክርስቲያኒቱ አገልጋዮች ድጋፍ ውጪ ሆኖ ብቻውን በቤቱ አሊያም በየአድባራቱ በጸሎት ከአምላኩ ጋር መገናኘት እንዲችል ለማድረግ የአባቱን ውጥን ከግብ ለማድረግ ከዚች ከተማ ውጪ ሌላ ማረፊያ እንደሌለው ተረድቷል ትንሹ ተስፋ። ስለሆነም ፊደል የሚስፋፋበትን፣ ዕውቀት የሚበራከትበትን የፊደል ገበታ ለመስራት ትንሹ ተስፋ በልቡ ወጥኖ ወደ ትውልድ አገሩ ወደ አክርሚት ሊመለስ ወሰነ። ሆኖም ልቡ አዲስ አበባ ላይ ተንጠልጥሏልና የፊደል ገበታን ለማዘጋጀት መልሶ ወደ አዲስ አበባ ለመምጣት ትንሹ ተስፋ በልቡ ሐሳቡን ሰንቋል። የሁላችንም የፊደል አባት የሆነውን የተስፋ ገብረ ሥላሴን ታሪክ በሚቀጥለው ይዘን እንመለሳለን። ቻናላችንን like፣ share ና subscribe ብታደርጉ የዚህ አይነት መረጃዎችን ዘውትር ታደምጣላችሁ።